እናመሰግናለን። አረፍ በሉ።
ክልል በሚለው የተጠቀመ ብሔረሰብ አምጡልኝ። እንዴት ነው? እንዴት እያየው ነው? አሁን እኔ ብልጽግና እንዴት ነው ይሄንን የሚያየው? ኢትዮጵያዊ ነን ካላችሁ ለኢትዮጵያ የሚመች ፌዴራል መንግስት አዘጋጁ። ቋንቋ እንግሊዝኛ የተናገረ ሁሉ እንግሊዛዊ አይደለም። ኦሮምኛ የተናገረው ሊሆን አይችልም። አማርኛ የተናገረው ሊሆን አይችልም። በኢትዮጵያ ደረጃ እህቱን አግብቶ ዘር የፈጠረ የለም። እናቴ ለአባቴ ባዳ ናት። ከዘር አመለካከት እንውጣ። ከእናንተ ከፖለቲከኞቹ አልፎ ንግድ ተቋማትን ተመልከቱ። በዘር ተደራጅተዋል። ማን ሸቀጥ እንደሚነግድ፣ ማን ስጋ እንደሚነግድ፣ ማን ብረት እንደሚነግድ፣ ማን ሲሚንቶ እንደሚነግድ እወቁት። መዋቅር እንዴት እንደተዘረጋ ከእናንተ ከፖለቲከኞች የተወረሰ ነው። ይሄ እኔ ግልጹን ነው የምናገረው። የሀገር ሽማግሌ ነኝ። እንቅፋት መጥቶኝ ነገ ልሞት እችላለሁ። ስለዚህ ንግዱ ውስጥም ዘረኝነት ገብቷል። አንድ ቡድን የሀገሪቷን ኢኮኖሚ እየያዘ የሚፈነጭበት ሀገር እየሆነ ነው። ከዚህ እንውጣ።
በብሔር አክራሪነት የብልጽግና ፓርቲ እንደ ፓርቲ ብዙ ሊወቀስ የሚችል አይመስለኝም። ከዛ ለመውጣት ነው መንገዳችን፣ ለዛ አይመችም ነው እያልን ያለ ነው። የፖለቲካ ሀሳቢያችን እንደመር ነው። አካታችነት ይኑር ነው። ጽንፈኝነት፣ ዋልታ ረገጥነት በየትኛውም በብሔር ይሁን በሃይማኖት አይሆንም ነው የነበረው የፖለቲካ ሀሳቤና ከጥንትም ተከትሎን የመጣ ግን ብልጽግናን እየተፈታተነው ስለሆነ እርዱን ነው እያልን ያለ ነው። አግዙን።
በሀገራችን በርካታ ሀገራዊ መግባባት ልንፈጥርባቸው የሚገቡ ጉዳዮች አሉ። የህገ መንግስት ጉዳይ አለ። ከዛ ጋር ተያይዞ ምን አይነት የመንግስት አወቃቀር ስርዓት ነው ህብረ ብሔራዊ አንድነታችንን የሚያጠናክረው፣ ለሁለንተናዊ ብልጽግናችን መረጋገጥ የሚያግዘው፣ ያሉ ችግሮችን የሚፈታው የሚለውን ጭምር ለማየት ያው በአንድ ውይይት መድረክ ወይም በአንድ አካባቢ በሚደረግ ውይይት ብቻ የሚፈታ ስላልሆነ በአካታች ሀገራዊ ምክክር ሊታይ ይገባል። ውይይት ከሚደረግባቸው ጉዳዮች አንዱና ዋነኛው ሊሆን ይገባል የሚል እምነት አለን።